የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚውሉት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውን ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያስተውል። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እርሱ ነውና። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና። መዝሙር ምዕራፍ 32 ከቁጥር 11 እስከ ፍጻሜ ምዕራፍ። መዝሙር ምዕራፍ 32 ከቁጥር 11 እስከ ፍጻሜ ምዕራፍ። እግዚአብሔር ቤተሰቦች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? በምሕረቱ ብዛት ደግፎ በቸርነቱ ብዛት ታግሶ እኛንም የኛ የሆኑትን ዙሪያችንን ምድራችንን የጠበቀ ታማኝ ኪዳን ጠባቂ እውነተኛ አምላክ እግዚአብሔር በኢየሱስ ክርስቶስ ስም ስሙ የተባረከ ይሁን። ዛሬ እግዚአብሔር ያስተማረኝ የተጽናናሁበትን ለእናንተ የማካፍለው ልብን በእግዚአብሔር ማበርታት የሚል ነው። ልብን በእግዚአብሔር ማበርታት። ልብ ሲል ምንድን ነው? እቺ የምትመታው ማለት ነው አይደለም። እቺ የምትመታው ስጋዊ የሆነችው ጭብጥ የምታክለዋ ልብ አይደለችም። መጽሐፍ ቅዱስ ልብ ብሎ ሲናገር አእምሮን፣ አሳብን፣ ፈቃድን ይጠቀልላል። እግዚአብሔር ልብና ኩላሊትን ይመረምራል ሲባል በአይሁዳውያን መረዳት በሚያውቁበት መንገድ እንደ ሐኪም የሚያጣራውን ኩላሊትና ደም የሚያሰራጨውን ልብ ማለት አይደለም። እግዚአብሔር ሐሳባችንን፣ ምኞታችንን፣ ፈቃዳችንን በውስጣችን የምናመላልሰውን ያስቀመጥነውን ያውቃል ማለት ነው። የተደበቀውን ያውቃል ማለት ነው። ስለዚህ ይሄ ማሰብ ያስፈልጋል። ልብ ስንል በስጋ እቺ ልብ የምንላት ነገር የሰውነት ውስጥ ያለው የደም ዝውውር ሁሉ የሚመሰረተው በሷ ነው። ወሳኝ አካል ናት። አእምሯችን ዋና የማዘዣ ክፍል ጭንቅላታችን ቢሆንም ግን ደም የሚደርሰው በልብ አማካኝነት ነው። እሷ መስራት ስታቆም ወይ ደግሞ ሲያንስ ደም ሲጎድል ምን ይከተላል ብንል ብዥታ፣ ማዞር፣ ሚዛን መሳት፣ ማቅለሽለሽ፣ መጠውለግ፣ ከፍ ሲልም ሞት ይመጣል። በመንፈሳዊ ዓለምስ መንፈሳዊ ውስጣችን ቢደክም ቢዝል ምን ይከሰታል ብንል እንደዚሁ ነው። መንፈሳዊ ብዥታ፣ መንፈሳዊ ማዞር፣ መንፈሳዊ ድካም፣ መንፈሳዊ ዝለት፣ መንፈሳዊ መጠውለግ፣ ከፍ ሲልም መንፈሳዊ ሞት ነው። እግዚአብሔር ከዚህ ሁሉ ይጠብቀን። መነሻ የማደርገው አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 እስከ 8 ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 30 ከቁጥር 1 እስከ 8 በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም አነባዋለሁ። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ ሀገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊትም ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ ኢዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረችው አቢጊያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። እጅግ ተጨነቀ፣ በአምላኩ በእግዚአብሔር ልቡን አበረታ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ማለትም እግዚአብሔርም ማለት ነው፣ ታገኛቸዋለህና ፈጽመህም ምርኮን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ሰይጣን በደረሰብን ነገር በመማረር እንድናለቅስ፣ ጸጉራችን እንድነጭ፣ ጥርሳችን እንድናንቀጫቅጭ፣ አመድ ላይ ተቀምጠን ሙሾ እንድናወርድ፣ አለቀልን ብለን ተስፋ እንድንቆርጥ፣ አብቅቶናል ብለን ሞታችን እንድንመኝ፣ ነገሮች ሁሉ ጨለሙ ከእንግዲህ ወዲህ አይነጋም ብለን ልባችን እንዲዝል ለማድረግ ይሰራል። ይሄን ነው የሚፈልገው። ሰዎችን በዙሪያችን ቢሰበሰቡ፣ ሰይጣንም ያመጣቸው ሰዎች ቢሰበሰቡ ለመናደዳችን፣ ለማልቀሳችን፣ ለመጎዳታችን መቶ ምክንያቶች እየደረደሩ ልባችን ያዝሉታል። እኛም ልባችንን ይቅርታ የደረሰብን ነገር ብናስበው የሚታየን ለቅሶ ነው፣ የሚታየን ሙሾ ነው። አዎ ፈተናዎች ሲደርሱ፣ ችግሮች ሲመጡ ቶሎ ለቅሶ ይቀናናል። ኢዮብ በእምነት የምናመሰግነው ወይ ደግሞ እንደ ምሳሌ የምናነሳው ሞዴል የምንለው ሰው የልጆቹ ሞት፣ የሀብቱ መጥፋት፣ የችግሩ መክበድ ሲያይ ምን አደረገ ነው የሚለው? ልብሱን ቀደደ፣ አመድ ነሰነሰ፣ በመሬት ላይ ተቀምጦ የተወለደበትን ቀን እስኪረግም ድረስ ተመረረ ይላል። ነገር ግን አንድ ነገር አለ። ይሄ የስጋ ነው። ስጋ የተሰማውን ጉዳይ ሊገልጽ ይችላል። ግን መቋጫውን ያደረገው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ብሎ ልቡን እግዚአብሔር ጋር አደረገ። ምክንያቱም ልባችን ያለ ሰይጣንም የሚፈልገው ልባችን ያለበትን ጉዳይ ነው የሚነካው። ልባችን ያለበትን ነገር ያኔ የሚኖረን አቋም ይለያል። ዳዊት ይህን ሰራዊት አስከትሎ የሚኖር አሳርፎ ይኖር የነበረ ህዝብ ነው። የሌሎቹም ሰዎች ሚስቶች ተማርከዋል፣ የዳዊትም ሚስቶች ተማርከዋል። የሌሎቹም ሰዎች ሀብትና ንብረት ልጆች ተማርከዋል፣ የዳዊትም ሀብትና ንብረት ተማርከዋል። ታዲያ ለምንድን ነው ዳዊትን መውገር የፈለጉት? ለምን ነው ዳዊት ምክንያት የሆነው? አያችሁ፣ መሪን ሰይጣን ይዋጋል። መሪ ከሌለ ምሪት የለም፣ ጉዞ የለም። እንደው ከርዕስ ያልውጣ እንጂ እስቲ ወደ ሀገራችን ሁኔታ ተመልከቱ። አሁን በሀገራችን ያለው ሁኔታ ራሳችንን ጭምር እንፈትሸው። ችግሮቹን ጥለን መሪዎቹን attack የምናደርገው፣ ችግሮቹን ጥለን መሪዎቹን attack ነው የምናደርገው። መዋጋት ያለብን ችግራችንን ነው፣ ግን የምንዋጋው መሪዎችን ነው። ከቀበሌ ልንጀምር እንችላለን፣ ከንቲባ ልንናገር እንችላለን፣ ጠቅላይ ሚኒስትር ልንናገር እንችላለን፣ ሌላም ስልጣን እንጠራለን። ግን ተመልከቱ፣ የምትዋጉት ሰዎቹን ነው። ለምን? ሰይጣን ያውቃል። መሪ ከሌላችሁ ዛሬ ከደረሰባችሁ ነገር ነገ መከራው ይከብዳል። ሰይጣን ይህን ያውቃል። እኔ ለኢትዮጵያ መሪዎች የምለምነው እንደ ዳዊት በእግዚአብሔር ልባቸውን እንዲያበረቱ ብቻ ነው። የህዝቡ ጉዳይ እጅግ ልብ ያዘላል። ይሄ ፖለቲከኛ የመሆን ጉዳይ አይደለም። መወግነው ለእግዚአብሔር ነው። ግን መሪውን attack ስታደርግ እየተዋጋ ያለው ራስህን ነው። ዳዊት አብሯቸው ቢያለቅስ ኖሮ፣ በድንጋይ ወግረው ቢገሉት ኖሮ በቃ ቀርተዋል። ቁልፉ ያለ ዳዊት ጋር ነው። ዳዊት ግን ይገባዋል። በዚህ ዓለም በዚህ ምድር ላይ ለኢትዮጵያ በመልካምነት ያስነሳቸውን መሪዎች እሱ ያውቃቸዋል። ልባቸውን በእግዚአብሔር እንዲያበረቱ ዘወትር ጸሎቴ ነው። ዳዊት ቁጭ ብሎ አላለቀሰም። ቢያለቅስ ኖሮ ወይ ነገር ይነሳል፣ እሱም ይሞታል፣ ሌሎቹም ይበተናሉ። ስማቸው ግን ዞር አለና ወደ እግዚአብሔር ልቡን አበረታ። ስትጨነቅ ውሳኔን ትለውጣለህ። ግራ ሲገባ የምትሄድበት ይጠፋሃል። ሞት ግን ትመኛለህ፣ ገመድ ትስባለህ። መወሰን ያቅትሃል፣ ማድረግ የሚገባህ ይጠፋሃል። ብዥ ይልብሃል ማለት ነው። መንፈሳዊ ደም ቆሞብሃል፣ ብዥ ይልብሃል። ችግሩ ያስጨንቀሃል። በዚህ ላይ ደግሞ ዙሪያቸውን አንስተው ይወገር የሚሉ ሰዎች ደግሞ አሉ። በዚህ ሰዓት ጭቃ ውስጥ እንደገባ መኪና ነው የምትሆነው። ትሽከረከራለህ፣ ትሄዳለህ፣ ጎማህን ትጨርሳለህ። የሚሸት ነገር አለ በዙሪያህ፣ እንቅስቃሴ ግን የለም። ከገባበት ጭቃና ማጥና ረግረግ ውስጥ ሊያወጣህ የሚችለው እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር ዳዊት ከነሱ ጋር ብዙ እኮ ሊጨቃጨቅበት የሚችልበት እኔና እናንተ የምንቀበልበት ብዙ ምክንያቶች አሉት። እኩል ነው የተጎዳ ነው፣ እኔ ላይ ለምን አከበዳችሁ? ዕዳ በዝቶባቸው ነበር ይላል። የተቸገሩ ሰዎች ናቸው ያሳረፋቸው እኮ። ሲመጡ እኮ ግራ ገብቷቸው ማረፊያ አጥተው ነው ዳዊት ጋር የተሰበሰበው። እሱ ነው ማረፊያ የሆናቸው። እኔ ማረፊያ ሆኛችሁ ምናምን አላለም። ከሰው ጋር ብትነጋገር በቃ ሰው ልብህን ያዝለዋል። መፍትሄ አይሰጥህም። ሰው መፍትሄ አይሰጥህም። መፍትሄ ያለው እግዚአብሔር ጋር ነው። ዳዊት ዞር አለና በአምላኩ በእግዚአብሔር ልቡን አበረታ። ልብ ካልበረታ አቅም እንዴት ይገኛል? ዙሪያ ሲጨልም፣ ተስፋ ሲጠፋ፣ የገነባው ሲፈርስ፣ አለ ያልከው ነገር ባዶ ሲሆን ግራ ይገባሃል። ሐዋርያት ኢየሱስ ክርስቶስ ለስሙ ክብር ይሁንና ከዮሐንስ ወንጌል ምዕራፍ 13 ጀምራችሁ ብትመለከቱ እስከ ምዕራፍ 13 የህዝቡ ተቃውሞ ምናምን ነበር። ከምዕራፍ 13 በኋላ ግን ጌታ ኢየሱስ ለስሙ ክብር ይሁን ጊዜውን ያሳለፈው ከሐዋርያት ጋር ነው። እየነገራቸው ያለው ሊመጣ ያለው መከራ ነው። ትላንት ገበያ ሙሉ ህዝብ፣ አምስት ገበያ ሙሉ ህዝብ ይከተል ነበረ። ከእጁ የበላ የጠጣ ሁሉ ርቆ በኢየሱስ ላይ ያደመ ነው። ይሄ ሰዓት ለሐዋርያት ጭንቅ ነው። ተከፈርተው ተከብረው ኢየሱስን አሳዩን፣ የእናንተ መሪ፣ የእናንተ አባት፣ የእናንተ መምህር ይባሉ ነበር። አሁን ይሄ crowd፣ ይሄ ግርግሩ ጋብ አለና ሁሉም ጠላት ሆኗል። ስለዚህ ኢየሱስ የሚናገረው ነገር ደግሞ ስለ ሞት ነው። እንደሚሞት እንደሚሄድ ነው የሚነገራቸው። ተጨንቀዋል። እሱ ግን አንድ ነገር አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1። ዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። በቃ ይሄ ነው። ልባችሁ አይታወክ። የሚታየን ነገር ግራም ያጋባ ቢሆንም ዙሪያው crowd ኡ የተስፋ ያደረግነው የከበበን አለኋችሁ ያለን ከዞር ዞር ሲል አለው ብሎ የማይተው፣ ደክመሃል ብሎ ጥሎ የማይሄድ፣ በድለሃል ብሎ የማይወረውር፣ በክፉ ቀን ዞር የማይል፣ ፊቱን የማያዞር እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ በእርሱ ልብን ማጠንከር ይገባል። የከበበ ሲርቅ፣ እየሆነ ያለው ከምትጠብቀው ጉዳይ ጋር በተቃራኒ ሲሆንብህ መፍትሄው በእግዚአብሔር ልብን ማበርታት ብቻ ነው። ጌታ ሆይ ልቤን ጠብቅ፣ ልቤን አደራ፣ በቃ አያዘኝ አንተ። ዳዊት ልቡን በእግዚአብሔር ስላበረታ ምርኮን አስመለሰ። ምርኮን አስመለሰ። ልቡን በእግዚአብሔር አበርትቷልና ቂመኛም አይደለም። አንዳንዴ ተጎድተን በመከራ ውስጥ እናልፍና በመከራ ውስጥ ዞር ባሉብን ሰዎች እንመራለን። ለምን? ልባችን በእግዚአብሔር ስላልበረታ ነው።
ልባችን በእግዚአብሔር ሲበረታ ምርኳቸውን አስመለሰ። እሱ ባስመለሰው ምርኮ እንደውም የነሱ ንብረትና ሀብት ቤተሰቦቻቸው ብቻ አልተመለሱም። ከጠላትም እነኛ ወረው የነበሩ አማሌቃውያን ከተለያየ ሀገር የሰበሰቡትን የማረኩትን ወሰዱ። እንዴት? የሚገርም ነው። ታሪኩን ዝቅ ብላችሁ ብትመለከቱ ወዴት እንደሚሄድ አያውቅም። ዘራፊዎቹ በሰሜን ይምጡ፣ ወደ ደቡብ ይሂዱ፣ ወደ ምስራቅ ይሂዱ፣ ወደ ምዕራብ ይሂዱ አያውቅም። እንደ አውላላ ሜዳ እንደዚህ ነው እኮ ምን ነው ከየት ተነስቼ ወዴት ነው የምሄደው? አሁን ምንድነው ማድረግ የምችለው ብላችሁ ትጨነቃላችሁ። ግራ ቀኝ መልስ ባይኖር ከሰማይ ግን መልስ አለ። ዝም ብሎ ዳዊት ወጣ። ግራ ሲገባን ምን ሄድበት ሲጠፋ እግዚአብሔርን ጠብቆ ዝም ወጣ። ሲወጣ መንገድ ላይ አማሌቃውያን ታሞባቸው የነበረውን አንዱ ሰው ታሞበት የነበረውን ባሪያውን መንገድ ላይ ጥሎት አገኘ። ስለዚህ ሚስጥሩን ያውቃል፣ የት እንደሚሄዱ ያውቃል። የሚቀጥለው እቅዳቸው ምን እንደሆነ ስለሰማ አሳልፋ ትስጠኝ እንጂ ወዴት እንደሚሄዱ ያውቃለሁ አለው። አያችሁ፣ ልባችሁ በእግዚአብሔር ስታበረቱ ምት እግዚአብሔር መርቶ ስፍራችሁ ያደርሳችኋል። እግዚአብሔር ይመስገን። ለምን ዳዊት የኪዳን ሰው ነው። ንጉስ እንዲሆን የተቀባ ነው። ተራ ዘይት አልፈሰሰበትም። ዘር ማንዘሩ የእግዚአብሔር ዙፋን እንዲወርስ የታቀደ ነው። ሰማያዊ ከሆነው ከክርስቶስ ጋር እንኳን የእግዚአብሔር ዘር እንዲመጣበት የተመረጠ ነው። ስለዚህ አይሞትም። ኪዳን ካለህ፣ ከእግዚአብሔር ጋር ቃል ካለህ፣ እግዚአብሔር ተስፋ ካለህ ያ አይቀየርም። እግዚአብሔር ያለው ይፈጸማል። ስለዚህ ልባችንን በእግዚአብሔር ማበርታት ይገባል። በተቃራኒው ከዳዊት አንጻር በተቃራኒው የምንመለከተው ከዳዊት በፊት ለእስራኤል የመጀመሪያ ንጉስ ሆኖ የተቀባውን ሳኦልን እንመለከታለን። አንደኛ ሳሙኤል ምዕራፍ 13 ከ5 እስከ 14። አንደኛ ሳሙኤል ምዕራፍ 13 ከ5 እስከ 14። ገና ሳኦል ተቀብቶ 2 ዓመት ገና መንገሱ ነው። በነገሰ በ2 ዓመቱ ፍልስጤማውያን ተሰበሰቡ። ነብዩ ብሎታል፣ ጠብቀኝ በሰባተኛው ቀን እመጣለሁ ብሎታል። ተመልከቱ፣ ከተስፋችሁ ከኪዳናችሁ ሰይጣን ሊያርቅ ሲፈልግ ዙሪያችሁን ያስጨንቀዋል። ዙሪያችሁ ሲጨነቅ የምትወስኑት ውሳኔ ከባድ ነው። ግራ ይገባናል። ዳዊት፣ ይቅርታ ወደ ዳዊት ልመለስ። ዳዊት አንድ ወቅት እግዚአብሔርን በደለ፣ አጠፋ። ምን ላርግ? ቅጣት ምረጥ ተባለ። A B C ሀ ለ ሀ ምረጥ። እኔ ልቅጣህ፣ በሰዎች እጅ ልጣልህ፣ ቸነፈር ላክብህ፣ ምረጥ አለው። እውነት ለመናገር በስጋ calculate እናደርግ በሰው እጅ መውደቅ ይሻላል። ለምን ብትሉ ሰውን ሮጣችሁ ታመልጣላችሁ። ከእግዚአብሔር እጅ ማምለጥ አይቻልም። እንደ ዮናስ ባህር ውስጥ ብትገባም ይከተልሃል። ግን ዳዊት ምን አለ? እኔ በእግዚአብሔር እጅ ልውደቅ ተጨንቄያለሁኝ፣ እሱ ምሕረቱ ብዙ ነው አለ። ሲጨንቀን ወደ እግዚአብሔር ውድቅ ማለት ነው። ዳዊት የለም ብሏል። ሳኦል የተነገረውን ረሳና ዙሪያው ጭንቅንቅ አለው። ፍልስጤማውያን ተሰበሰቡ፣ ዙሪያውን ከበቡ። ከዛ በጣም የሚገርመው 30,000 ሰረገላ፣ 30,000 ታንክ ማለት እኮ ነው ወገኖቼ። 6,000 ፈረሰኞች፣ ምን ትበሉት መድፍ በሉት፣ በባህር ዳር ላለ አሸዋ ብዙ ወታደር፣ ስንት ባታሊዮን ስንት ክፍለ ጦር መጣበት። ህዝቡ ተጨንቀው በየሾክ በየዋሻው በየቁጥቋጦ ተደበቁ። አንዳንዶቹም ተለይተው ተበታተኑ። ሳኦል ግራ ሲገባው ያደረገው ታውቃላችሁ? ከመጨነቁ የተነሳ ውሳኔው እስከ 7 ቀን ጠብቀኝ ነው ያለው ነብዩ ሳሙኤል። ግን ሲጨንቀው አያችሁ፣ ሰይጣን ልባችሁን የሚያስጨንቀው ውሳኔያችሁን ሊያስቀይር ነው። እግዚአብሔር በጭንቅ ሰዓት ከምትወስኑት ውሳኔ ጋር ነው የሚቆመው። ስለዚህ 7 ቀን ቆየብኛልና የሚቃጠል መስዋዕት፣ የካህኑን ስራ፣ የነብዩ የሳሙኤልን ስራ፣ ለንጉሱ ያልተፈቀደውን ስራ መስዋዕት አቀረበ። ክፉ እኮ አይደለም፣ ለጣዖት አልሰዋም፣ መስዋዕት ያቀረበ ግን እሱ አይደለም ጠብቀኝ ነው የተባለው። አያችሁ፣ አስጨንቆ ሰይጣን አስወሰነው። ልባችሁ ሲጨነቅ የምትወስኑት ውሳኔ ወሳኝ ስለሆነ ሰይጣን ያናውቃል። ልክ መስዋዕቱን እንዳቀረበ ሳሙኤል መጣ። ምን አደረግክ አለው። ለምን ሲለው ህዝቡ ተበታተኑብኝ፣ አንተ በቀጠሮ እንዳልመጣ እስከ 7 ቀን ጠብቀኝ ብሎታል። ስምንተኛ ቀን አይደል የመጣው ሳሙኤል፣ ሰባተኛ ቀን ላይ ነው። እና ግራ ገባኝ። ስለዚህ እግዚአብሔር ለምን ሳልታገስ መስዋዕት አቀረብኩ አለው። ምን አለው? ሳሙኤልም አለው አላበጀህም፣ አምላክ እግዚአብሔር ያለህን አልጠበቅክም። እግዚአብሔር ዛሬ ያለህን ጠብቀ ቢሆን ኖሮ መንግስት በእስራኤል ላይ ለዘላለም ጸንቶ ለነበረ። አሁን ግን የእግዚአብሔርን ቃል ስላልጠበቅክ፣ ያዘን ስላልፈጸምክ እግዚአብሔር በህዝቡ ላይ አለቃ እንድትሆን የነበረውን ሐሳብ ቃሉን አንስቶ እንደ ልቡ የሆነ ሰው አግኝቷል አለው። አያችሁ፣ የጭንቀት ሰዓት ውሳኔ ከባድ ነው። ስለዚህ ሲጨንቀን ምን እናድርግ? እግዚአብሔር ሆይ ልቤን አበርታ ነው፣ ጠብቀኝ፣ እኔ አልችልም። በቃ ያቺ የጭንቀት ሰዓት ልብን በእግዚአብሔር ካላበረቱ አይቻልም፣ መንፈስ ቅዱስ ካልረዳ። 10ሩ ሰላዮችና ሁለቱ ሰላዮች ካሌብና ኢያሱ በአንድ ወገን፣ 10ሩ ሰላዮች በአንድ ወገን። ከተማይቱ የተቀጸረች ናት። ሰዎቹ ኔፊሊም ናቸው፣ ትልቅ ናቸው። ከተማይቱ ቅጥር ናት፣ ኃይለኛ ተዋጊዎች ናቸው። Reality ው አለ፣ እውነት ነው፣ አይደበቅም ሐቁ። ስለዚህ እነሱ ያን ያዩት ያናዩና አለቀልን፣ እኛ እንሞታለን፣ ልጆቻችን ይማረካሉ ብሎ ደመደሙ። ሁለቱ ሰላዮች ካሌብና ኢያሱ ግን ሌላ መንፈስ ከነሱ ጋር ነበርና ይላል እግዚአብሔር መንፈስ ማለት ነበርና፣ አዎ ጉዳዩ አለ። Reality የሚለው ሁኔታዎች የሚሉት አካባቢ የሚለው ሰው የሚለው ነገሮች የሚሉት ሁኔታዎች የሚሉት ኢኮኖሚ የሚለው ልክ ነው። ግን እግዚአብሔር እሰጣችኋለሁ ብሏልና ይሰጠናል። እነኚህ በእነሱ ፊት እንዳንበጣ ነን አሉ። አሳንሰው ራሳቸውን። መቼም የፈለገ ጎልያድን የሚያክል ሰው ቢኖር ትንሽ ትመስላለች እንጂ አንበጣ አትሆንም። አያችሁ፣ ልባችሁ በጉዳያችሁ ላይ በችግራችሁ ላይ ሲሆን ከደረጃ ተወርዱና ከሰው በታች፣ አንዳንድ ሰው ግራ ሲገባውና ነገር ሲከብድበት ከቆሙት በታች ከሞቱት በላይ የሚል የሰይጣናዊ ቃል ያወጣል ካፉ። በቃ ሁለቱ ግን ከእግዚአብሔር angle ልባቸውን አዩና እውነቱ ሐቁ ልክ ቢሆንም እነሱ ግን እግዚአብሔር ምን ብሎ ነበረ? ለአባቶቻችሁ የማልኩላቸውን ወተትና ማር የምታፈሰው ምድር አወርሳችኋለሁ ብሏል። ስለዚህ እንዳለው ያወርሰናል። እነዚህ ሰዎች ግዙፍ ይመስላሉ እንጂ ጥላቸው ተገፏል። እነኚህ እንዳንበጣ ነን አሉ። እነኚህ ደግሞ በፊታችን እንደ እንጀራ ናቸው አሉ። አንበጣ እንኳን ነፍስ አለው፣ እንዳለቀለት እንደሚበላ እንጀራ ናቸው አሉ። ለውጡ የልብ ጉዳይ ነው ወገኖቼ። ፈተና ሊገጥመን ይችላል። ያለንበት ዘመን ክፉ ዘመን ነው። ግራ ያጋባል። የሀገር ጉዳይ፣ ፖለቲካው፣ የሰው ነገር፣ ኑሮ፣ ምኑ፣ ዓለም አቀፍ እንትኑ፣ ኒውክለሩ፣ አሜሪካ እንደዚህ አለች፣ ቻይና በዚህ ጋር መጣች፣ ሊባሉ ነው፣ ሊያልቅ ነው፣ ሶስተኛው ዓለም ጦርነት ሊጀመር ነው፣ ኢኮኖሚ ሊብስበት ነው። ወገኖቼ በዩክሬንና በራሽያ ጦርነት ምክንያት ምን ያክል በምድራችን ላይ ችግር፣ ኢኮኖሚ ችግር እንደወደቀ እናውቃለን። ሁላችንም ቀምሰነዋል። ዘይት እንኳን ምን ያህል እጥፍ እንዳደገብን እናውቀዋለን። አሁን ደግሞ የቻይናና የአሜሪካ ጉዳይ በታይዋን የተነሳ ቢቀጥልስ ስታስቡት አለቀልን፣ አለቀልን። አያልቅልንም። ክብር ለእግዚአብሔር ይሁን። አያልቅልንም። ለምን? አሜሪካ አይደለችም የኢትዮጵያን ጉዳይ ያዘች፣ ያንተን ያንቺን የኔን ጉዳይ ያዘች። አሜሪካ ሳትሆን ጉዳዩን የያዘው እግዚአብሔር ነው። ከእግዚአብሔር አንጻርስ እግዚአብሔር መልካም ነው። ስለዚህ ጭንቀት ነገሮች ሲያስጨንቁን ጌታ ሆይ በቃ እኔ በተለያየ መንገድ ይህን ሰሞን የሀገራችን ፖለቲካ በጣም አሳሳቢ ነው የሚል ሰዎች ያጋጥሙኛል። ይህን እንዳውት አንዳንድ ነገሮች መረጃ ያላቸው ሰዎችም ሲያነሱ ሰማለሁ። እንዴት ነው ሲሉኝ፣ እኔ ግን ተስፋ አለኝ ነው ብለው። በእውነት ለመናገር ክብር ለእግዚአብሔር ነው። አሁን ተስፋ አለኝ በምድሬ። ከምን የተነሳ? ከራሴ መንፈሳዊነት አቅም አይደለም፣ በዘመኔ ካየሁት የእግዚአብሔር ክንድ የተነሳ ዛሬም በኢትዮጵያ ላይ ተስፋ አለኝ። ደግሞም አላፍርም። እውነት ነው። ክብር ለእግዚአብሔር ነው። ስለዚህ በቃ ሰዎች calculate አድርገው ነው ጉዳዩ፣ ፖለቲካው፣ ዘረኝነቱ፣ በተለይ የህዝባችን አፍ እርግማን እኮ ነው የሚተፋው ሰው። እግዚአብሔር ግን ይገለብጣል። ጸሎቴም ነው ምድሪቷ ፍሬ እንዳታፈራ የሚያጨነግፈው ሌላ ሌላ አይደለም፣ የአፋችን ቃል ነው። ጌታ እንደዛ በነብዩ ኤልሳዕ እግዚአብሔር እንደፈወሰው ውሃ እግዚአብሔር ልባችን ይፈውስ። ስለዚህ ተስፋ ታያላችሁ። ልባችሁ በማን ላይ ስታደርጉ? በእግዚአብሔር ላይ። ትላንት የታመነ እግዚአብሔር ዛሬ የት ሄዶ? ስለዚህ ምንድነው ማድረግ ያለብን? ማድረግ ያለብን የመጀመሪያው እግዚአብሔር ምን ቃል ገባልህ? በእግዚአብሔር ላይ ያለ ተስፋ ምንድን ነው? ከእግዚአብሔር ጋር ያለ ኪዳን ምንድን ነው? እሱን አስብ። ኪዳን ካለህ አትጠፋም። ለምን? እግዚአብሔር በዘመናት መካከል ስለነበር የሚሰራው ስለገባው ኪዳን ሲል ነው፣ ስለ ስሙ ክብር ሲል ነው። እኔ ከጣዖት አምልኮት ቤት በተወለድኩኝ በአምስተኛው ቀን ሞተ ተብሎ ሊቀብሩኝ ሲዘጋጁ እናቴ እግዚአብሔር ሆይ አንተን በአንተነት ገዝቻለሁ ልጄ እንዳትወስድ አለችው። ጠንቋይ ቤት ሆና እግዚአብሔር ጠየቀችው። መሬት አንቺ ልጄን አትበይም ገዝቼሻለሁ በመሃይም ቃሌ በእግዚአብሔር ስም አለች። ይኸው 57 ዓመት አለው። ክብር ለእግዚአብሔር ይሁን። እዛ ተመችቼው መሰላችሁ ለእግዚአብሔር አይደለም። ያኔ እግዚአብሔር ሲያድነኝ ለስሙ ክብር ነው። ዛሬም ይጠብቀኛል። የሚጠብቀው ለዓለም ለኔ ማንነት አይደለም። ኪዳን አለ፣ ኪዳን አለ። ስለዚህ እግዚአብሔር ምን ብሎሃል? እሱን ጠብቅ፣ እሱን አስብ። ችግር ከምታስበው ምንም ጥቅም የለውም፣ ውሃ መውቀጥ ነው የሚሆነው። ኪዳንህን ስታስብ ግን መጽሐፉ ይላል እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። ተስፋው እግዚአብሔር ስለሆነ። ሁለተኛ የእግዚአብሔርን ቃል አሰላስል። ችግርህን አታሰላስል። ችግር ስታሰላስል ልብህ ነው የሚዝለው። ያውቃላል። የእግዚአብሔርን ቃል አሰላስል። የኤርትራን ባህር የከፈለው፣ ውኆችን እንዳሸዋ የከመረው፣ እንደ ግድግዳ ያቆመው፣ ውሃ የተኛበትን ምድር አድርቆ በደረቅ መሬት ህዝቡን ያሻገረው፣ ጠላታቸው ከኋላቸው ሆኖ ጠላታቸው እንዳይደርስ ለጠላቶቻቸው ጨለማ የሚሆን ብርሃን አድርጎ ህዝቡን የሚያሻግር፣ በምድረ በዳ ከሰማይ መና የሚያወርድ፣ ደረቁ ምድር ለምለም የምድረ በዳውን የውሃ መተኛ የሚያደርግ፣ እልም ባለ ምድረ በዳ ስጋ አጥግቦ የሚያበላ፣ እንዘርዝር አስቡት። ነገ ሞታል ለምጠብቅ መበለት በሕይወት የረሃብ ዘመን እስኪያልፍ ድረስ እሷም ልጆቿም እስኪ ቤተሰቦቿ ዘመዶቿ እስኪጠግቡ ያበላ። ዘርዝር፣ እግዚአብሔር ትልቅ ነው። ስለዚህ የእግዚአብሔርን ቃል አስቡት፣ እሱን አሰላስሉ። ቃልክን አሰላሰልኩኝ ዳዊት ይላል መዝሙር 118 ረጅሙ ምዕራፍ። ቃልን አሰላሰልኩ፣ ቃል ትዝታዬ ነው፣ ቃልን እሱን አሰላስለው። ሶስተኛ ደግሞ የእግዚአብሔርን ቃል እግዚአብሔር ለምን፣ ወደ እግዚአብሔር ጩህ። መዝሙር 119 ቁጥር 1፣ መዝሙር 119 ቁጥር 1 ምን ይላል? በተጨነቅኩ ጊዜ ወደ እግዚአብሔር ጮህኩ ሰማኝ። ክብር ለእግዚአብሔር። ሲጨንቅ ጩህ ወደ እግዚአብሔር። እግዚአብሔር ያደርጋል፣ እግዚአብሔር ይረዳል፣ እግዚአብሔር አይጥልም። እግዚአብሔር አምላካችን በነገር ሁሉ የተመሰገነ የተባረከ ይሁን። ጌታ ሐዋርያት በተጨነቁ ጊዜ ኢየሱስ ተሰቅሎ እስራኤል ማን ነው መላው እስራኤል እልል ሲል ተሰቀለ፣ ያ ሙት ያስነሳው ያ የእናንተ የተመካችሁበት አሁን ሲሏቸው ግራ ገብቷቸው በር ዘግተው ተጨንቀው ሳለ ለኢየሱስ ክብር ይሁን በተዘጋ ቤት መጣና ሰላም ለናንተ ይሁን አላቸው። አላንኳኳም። ለምንድን ነው ዝም ብሎ የተዘጋ ቤት የገባው? የትንሣኤ ንጉሥ ስለሆነ ብቻ ነው? አይደለም፣ አይደለም። እኔ እንደዛ አልረዳም። ለምን እያንዳንዷ ድምፅ የምታስፈራቸው ናት። በር ቢንኳኳ በፍርሃት ይሞታሉ ያውቃል። ድካማችን የሚያውቅ አምላክ፣ ድካማችን የሚያውቅ አምላክ እግዚአብሔር በነገር ሁሉ የተመሰገነ የተባረከ ይሁን። መዝሙር ምዕራፍ 120 ከ1 እስከ 8 አነብና ጨርሳለሁ። መዝሙር ምዕራፍ 120 ከ1 እስከ 8። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል።
ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። በዚህ ቃል እግዚአብሔር እንደሚያጽናናችሁ ልባችሁ እንደሚያበረታ አምናለሁ። ልባችሁ ለዛለ፣ ግራ ለገባችሁ፣ እንደ ዳዊት ለተጨነቃችሁ፣ ውሳኔ ምን ላድርግ ላላችሁ እግዚአብሔር አምላክ በመንፈሱ በኩል ልባችሁ እንዲያበረታው በኢየሱስ ክርስቶስ ስም ጸሎቴ ነው። እግዚአብሔር ይባርካችሁ። ሰላም ሁኑልኝ። ቸር ይግጠመን።